በልዑል እግዚአብሔር ስም እንደምን አረፈዳችሁ? እንደምን ዋላችሁ? አሜን። በቸርነቱ የጠበቀን፣ በአጸደ መቅደሱ የሰበሰበን፣ ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለደቂቃዎች ብዙ ስለቆያችሁ በስንፍና ወይም በቸልተኝነት ሳይሆን ሌላ አገልግሎት ነበረብኝ። እነሱ ትንሽ ረፈድ አደረጉ። ከዛ ስንመጣ ደግሞ እዚህ መኪና መንገድ አካባቢ ተዘጋጋ። በዛ ምክንያት ነው ያረፈድኩት። ይቅርታ ጠይቃለሁ። እግዚአብሔር ከሁላችን ጋር ይሁን። እና ጥቂት ደቂቃዎች የምትሰሩትን ስራ፣ ያሰባችሁትን ሀሳብ ምክንያት ያደረገ ጥቂት መንፈሳዊ ሀሳቦችን እንማከራለን። እግዚአብሔር ከሁላችን ጋር ይሁን። አሜን። ይሄ አሁን ያለንበት ዘመን ጥሩ የስራ ጊዜ ነው። የሚሰራበት ሰው ሐዋርያው ቅዱስ ጳውሎስ ታላቅ የሥራ በር ተከፍቶልኛል፣ ተቃዋሚዎች በዝተዋልና ይላል። መከራ ሲበዛ፣ ፈተና ሲመጣ፣ ተቃዋሚ ሲሰፋ ክርስቲያኖች አንሸበርም፣ ክርስቲያኖች አንደነግጥም፣ ክርስቲያኖች አንታወክም። ምክንያቱም እንዲህ አይነት አጋጣሚዎችን መልካም የሥራ ጊዜ ልናደርገው ስለሚገባ ነው። አሁን እናንተ ነገር የቤተ ክርስቲያን አቃጥሏችሁ፣ ፍቅረ እግዚአብሔር ይዟችሁ፣ የምዕመናን ጉዳይ አሳስቧችሁ ነው የተሰበሰባችሁት። በምድራችን ላይ በእርግጠኝነት የምነግራችሁ ከዚህ የበለጠ አንድም ስራ የለም። ከእግዚአብሔር ጋር ከመስራት የበለጠ አንድም ስራ የለም። እና ታላቅ ስራ ነው የምትሰሩት። የጠፉትን ለመመለስ፣ የተዘጉትን ለማስከፈት፣ የፈረሱትን ለማነጽ፣ የተቅበዘበዙትን ለመታቀፍ፣ ሌላ ቦታ የሄዱትን ወደ በረት ለማስገባት የምታደርጉት ስራ የወንጌል ስራ ነው። ስለ ወንጌል ሁሉን አደርጋለሁ ይላል ቅዱስ ጳውሎስ። ይህንን እግዚአብሔር አይረሳው። የእግዚአብሔር ቃል በዚህ በዕብራውያን መልእክት ምዕራፍ 6 ላይ እግዚአብሔርን ስላገለገላችሁ ቅዱሳንንም ስለምታገለግሉ ለእግዚአብሔር ያሳያችሁትን ፍቅር ለስሙም ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለምና ይላል። እግዚአብሔር የወጣችሁትን የወረዳችሁትን ከኪሳችሁ ገንዘብ፣ ከሰውነታችሁ ላብ፣ ከጉልበታችሁ ለሕያው እግዚአብሔር ፍቅር ብላችሁ ያደረጋችኋትን የትኛውንም ነገር እግዚአብሔር አይረሳም። ለስሙ ያሳያችሁትን ፍቅር እግዚአብሔር አይረሳም። ይህ ምንኛ ያጽናናል! አንዲት ጧፋችሁ በእግዚአብሔር ዘንድ ትታሰባለች። እዚች ጉባኤ መሳተፋችሁ የምትሰጡት ማንም በሌለበት የሚወዳችሁ ሳይሆን የሚጠላችሁ በበዛበት፣ የሚያገዛችሁ ሳይሆን የሚያደክማችሁ በበዛበት፣ የሚደግፋችሁ ሳይሆን የሚገፈትራችሁ በበዛበት በብዙ የምትታገሉ ናችሁ። የዚያ ሀገረ ስብከት እናውቃለን። እግዚአብሔር ይህን አይረሳም። ይህ ሰማዕትነት ከልጆቻችሁ ቆርሳችሁ፣ ከኑሯችሁ ቀንሳችሁ፣ ከወዛችሁ አንጠፍጥፋችሁ፣ ከጉልበታችሁ ከፍላችሁ ማሰባችሁ ዕለት ዕለት ለቤተ ክርስቲያን መትጋታችሁ በምድረ በዳ ምንም በሌለበት ይህንን ማሰባችሁን እግዚአብሔር ደግሞ ያስበዋል። ይህ ምንኛ ያጽናናል። የእግዚአብሔር ቃል እንዲህ ይላል፣ ያልተወረሰች እጅግ ብዙ ምድር ገና ቀርታለች፣ አንተ ግን ሸመገልህ በዕድሜህም አረጀህ ይላል። ወገኖቼ ገና እውነቱን እኮ ገና አላወቀም ምስኪን ሕዝብ እኮ ነው። ማንም የሚጫወትበት የገባ የወጣ የሚዘርፈው ሰው ድሃ የሆነ አንድ ምናምን ሰው ባለቤት የሚያደርገው እናንተ ለራሳችሁ ብላችሁ አይደለም፣ ለክርስቶስ ነው። ሆዴ ይሙላ ፊቴ ይቅላ ብላችሁ አይደለም። አንዳንዶቻችሁ በአካል እየሄዳችሁ እየደከማችሁ፣ አንዳንዶቻችሁ ኑሯችሁን እያጎደላችሁ፣ አንዳንዶቻችሁ ልጆቻችሁ ላይ እየዘጋችሁ ያልተወረሰች እጅግ ብዙ ምድር ገና ቀርታለች ብላችሁ አይደለም። ወገኖቼ እጅግ ልንሰራ ይገባል። እኛን የሚጠብቁ ብዙዎች ናቸው። ብንሰብካቸው የሚያምኑ፣ ብንነግራቸው የሚቀርቡ እጅግ ብዙዎች ገና አሉ። እኔ በቀደም 850 ኪሎ ሜትር ጂንካን አልፈን አሌ ብሔረሰብ የሚባል አካባቢ ሄጄ ነበር። ህዝቡ ያሳዝናል በጣም። ገና ነገረ እግዚአብሔርንም አልሰሙም። ማን ይሰብካቸው? ማን ያስተምራቸው? ማን ማተብ ይሰርላቸው? ማን ያጠምቃቸው? ማን ያቆርባቸው? እንዴ በገጠር ያለው ካህን እኮ ምስኪን ያስታውሳሉ። አንድ አባት ደሞዞት ስንት ነው አልኳቸው። 282 ብር በወር። ኧረ በዓመት ነው የሰማችሁ። እሱም ደግሞ በስንዴ ነው እንጂ cash ብሩን እንዲህ ያሉ አባቶች ናቸው የተከሏት ይህችን ቤተክርስቲያን ያጸኗት። ዋናው እኮ አገልግሎት ያለው 80% ህዝብ ያለበት ገጠር ነው። የብዙዎቻችን አገልግሎት ማዕከል ያደረገው ግን ከተማ ነው። ጌታ ሲመጣ ይወቅሰናል። ብራብ አላበላኸኝም፣ ብጠማ አላጠጣኸኝም፣ ብታረዝ አላለበስከኝም የሚለው ለነዳያን ብቻ መስሏችሁ ነው? ወንጌልን የተራቡ አሉ፣ ልናስተምራቸው የሚገቡ፣ ጸጋ እግዚአብሔርን የተራቆቱ አሉ፣ ልናለብሳቸው የሚገቡ፣ ጥምቀትን የተጠሙ አሉ፣ በክርስትና ልንወዳቸው የሚገቡ። ወገኖቼ እናንተ እውነት ለመናገር ከዚህ የበለጠ ስራ የለም። ትልቁን ስራ ጀምራችኋል። ቤተ መቅደስ ይከፈት፣ ዕጣን ይጠስበት፣ ሙጃ ሙጃ አይበል። እዚህ ምንድን ነው ወለኔ አካባቢ ዛሬ 5 ዓመት ነው እንደዚህ ሰምቻለሁ። ዛሬ 10 ዓመት ይሆናል። ሰልመው ሰልመው ተስፋ ቆርጠው መቃብርህን ማን ይሸከማል ሲሏቸው ብቻ እኮ ነው። ምንም ሌላ አይሏቸው። ማን መቃብርህን ይሸከማል? ሰው ሁሉ እኮ ሰልሟል ሲሏቸው የሰለሙ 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 ስለ መቃብራቸው ሲሉ መንግሥተ ሰማያትን እየተዉ ባዳ እንዳይሆኑ እያሉ ጎረቤት እንዳያጡ ቀባሪ እንዳያጡ ሲሉ ኢየሱስ ክርስቶስ ሰው አይደርስላቸው እና ምን አሉ? ወይ እኛን ክርስቲያን ያሉበት ቦታ ውሰዱ፣ ወይ ክርስቲያኖችን እኛ ጋር አምጡን አሉ። ወገኖቼ አያሳዝን? ጥቂት አምስት ብቻ። በርቱ፣ አይዟችሁ። እንደነዚህ ያሉትን አጽናኑ። እኔ ሰምቼው ከማላውቀው ሀገር የመጡትን ወጣቶች ልነግራችሁ አልችልም። ብርድ እየመታቸው ቤት የላቸው ምን የላቸው ያንን የመድኃኔዓለም ዓመታዊ ክብረ በዓል አጥለቅልቀውት እያችሁ እግዚአብሔር ብዙ ሰው አለው፣ በጣም ብዙዎች አሉ። ስለዚህ ልንደርስላቸው ይገባል፣ ልናበረታቸው ይገባል፣ ክንዶቻችንን ልናበረታ ይገባል። በዚህ የሚያገለግሉ ሰዎችን ደግሞ ልታግዟቸው ይገባል። በሙሉ ጊዜነት ቀጥራችሁ ከፈለገ ካስፈለገ የተቀጠሩ ሰዎች ነው። እንደ ነገሩ የሚሰራ አይደለም። ይህን ያህል ሰፊ ስራ ይሄ ሐዋርያዊ አገልግሎት ይሄ ወንጌልን ለዓለም ማድረስ ነውና ይህንን ማህበረሰብ ይህን አካባቢ በብርቱ እያገለገለ ወደ አስደናቂው የክርስትናና የወንጌል ትምህርት ልንደርስለት ልናመጣው ይገባል። ሊጨንቀን ከጸሎት ጋር፣ ሱባኤ ከመያዝ ጋር፣ በቃለ እግዚአብሔር ከመታጠቅና ከማስታጠቅ ጋር የእውነት ልንደርስለት ይገባል። መጫወቻ ሆኗል። በብዙዎች ያሳዝናል። መጫወቻ ሆኗል። ገንዘቡን ነፍሱንም እየተረከቡት ነው ያሉት እናያለን። በጣም ነው የሚያሳዝነው። ታዲያ ይህን ህዝብ ለማን እንተወዋለን? ስለዚህ በርቱ ለማለት ቅደም ትምህርት እንደተሰጠ አስቤ እንደ ምክር ላድርገው ብዬ ነው። በርቱ። እጅግ ደስ የሚያሰኝ ስራ ነው። እንዳልቀር ብዬ ነው በረከታችሁን ለማግኘት ወደዚህ የመጣሁት። አባታችንም በኋላ የሚነግሩን ስለሚኖር በርቱ፣ አብረናችሁ እናግዛለን። ከዚህ የሚበልጥ ስራም ከተሰራ ከዚህ የሚበልጥ ቦታ ግን የለም። በተለይ ሀዲያ ስልጢ በጣም ብርቱ ፈተና እንዳለ እኔም ጥቂት ጊዜ ከአባታችን ጋር ወጣ ገባ ብያለሁ። ግን ያበርታችሁ እግዚአብሔር። የምር በቁም ነገር ስሩ፣ ሌሎችንም ንገሩ፣ አስተባብሩ። ከዚህ የበለጠ ከፍ አድርጉት። ብዙ የአብነት ትምህርት ቤቶች፣ ገዳማት ካሉ፣ ሁለቱ ካሉ፣ መምህራኑ ካሉ፣ መናንያኑ፣ ጸሎተኞቹ፣ መነኮሳቱ ካሉ እመኑኝ ቦታው ይቀየራል። አይችለውም ሴጣን። እነዚያ በትምህርት ይወርዳሉ፣ እነዚህ በጸሎት አጋንንትን ያባረራሉ። ስለዚህ ይህን ለማድረግ ጠንክራችሁ ስሩ። ያልተወረሰች ብዙ ምድር ገና ቀርታለች። ይቆየን።